አሚን መልቲሚዲያ ፕሮዳክሽን።
ቤተልሔም። ጸሐፊ ኤልሳ፣ ተራኪ ኢናያ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ለወዳጅ ዘመድ ያጋሩ። ቀኑ እየመሻሸ ነው። እነ ዮናስም ቀጠሯቸውን ጠብቀው ለመገናኘት ዝግጅታቸውን ጨርሰዋል። ዮናስ ጓደኞቹን በሙሉ ጠርተዋል። ህሊናም እንደዛው። ሴት ጓደኞቿን ለእራት ግብዣው እያዘጋጀች ነው። የዛሬው ምሽት ለየት የሚያደርገው ከሁሉም ጥንዶች በላይ በጣም የሚያከብሩትና የሚፈሩት ናሆም መኖሩ ነው። ናሆም ሲበዛ ቆንጆና ይህ ቀረህ የማይባል ወንዳ ወንድ ነው። ከሁሉም በኢኮኖሚ የሚበልጥና ግትር አቋም ያለው ስለሆነ ከእሱ ጋር መሳፈጥ እንደ ትልቅ ድፍረት ይቆጠራል። ህሊናም የናሆምን መምጣት ስላወቀች ጥንድነታቸው እንዳይጎድል በልመና ቤተልሔምን እንድትሄድ እየገፋፋቻት ነው። ቤትዬ በእናትሽ ምን ችግር አለው? ብዙም አንቆይም እኮ፣ ደግሞ ፕሮግራሙን ትወጇለሽ እርግጠኛ ነኝ። ወይ ህሉ ለምን አትይኝም? እኔ እናንተ ስትሄዱ የምትለብሱትን አለባበስ ምናምን አይመስጠኝም። ዝም ብላችሁ ሂዱ፣ እኔ እዚሁ ይፈታላለሁ። ችግር የለውም፣ የፈለግሽውን ልብስ አድርጊ፣ ብቻ መሄዳችን ነው ዋናው። እኛም እኮ ያላንቺ ይደብረናል ቤትዬ። እሺ በቃ እንደዛ ከሆነ peace። ቤቲ ሀብታም ልጅ ናት። ነገር ግን በህይወት ያለችው አያቷ ብቻ ስለነበሩ በሌሎቹ ምክንያት ትጠጣ ነበር። እጅግ በጣም የተጎዳችና ውሎና ዳሯ ከሰፈራ ዱርዬዎች ጋር የሆነ ለአይን የምታሳሳ ቆንጅዬ ልጅ ናት። ጓደኞቿ ከሁሉም ለማንም አልገዛም የሚል ባህሪዋን ይወዱላታል። ሲበዛ ደፋርና ግትር ናት። የእራት ቀጠሮ ሰዓት ደረሰ። አራቱም ሴቶች ሰላም፣ ሩት፣ ህሊና፣ ቤቲ እንዲሁም አራቱም ወንዶች ፍጹም፣ ልዑል፣ ዮናስና ናሆም ወደ ቀጠሮ ቦታ እያመሩ ነው። እነ ዮናስ ቀድመው ገብተው ቦታ ይዘዋል። ጥቂት ቆይተው እነ ህሊና ወደ ባለ አምስት ኮከብ ሆቴል ገቡ። ሁሉም በጣም አምሮባቸው ነበር። ውድ የእራት ቀሚሶች ከኮስሞቲክሶች ጋር ለብሰዋል። መጨረሻም አንድ ቆንጆ ልጅ ስልክ እያናገረች ተከትላቸው ገባች። የተቦጨቀ ሱሪ ከባለ ኮፍያ ሹራብና ሰደርያ ጋር አድርጋለች። ጸጉሯ ከግንባሯ ከፍ ብሎ ተይዞ ግማሹ ፍሪዝ ወደፊት ተንጠልጥሎ አይኖቿን ላሳይ አላሳይ ይላል። ለሌሎቹ ጸባዩዋ ስለሚታወቅ ምንም አልመሰላቸውም። ናሆም ግን በጣም ተገርሞባት ነበር። ከጓደኞቿ ካለመመሳሰሏን በላይ ከእነሱ በኮስሞቲክስ ያጌጠ መልክ ይልቅ የእሷ ያልተጠበቀ ውበት ልብ የሚያስደነግጥ መሆኑ አስገርሞታል። ቢሆንም ምንም እንዳልመሰለው መስሎ ቀጥሏል። ሁሉም ሰላም ተባብለው ተቀመጡ። ሁሉም ጥንድ ጥንድ ሆነው ሲቀመጡ ጥንድ ያልነበሩት ናሆምና ቤቲ ነበሩ። ፊት ለፊት መፋጠጥ ጀመሩ። ሁሉም የየራሱን ወሬ ይዟል። ቤቲም ስልኳን መነካካት ጀምራለች። ክብ ሰርተው በተቀመጡበት አስተናጋጇ መታ ታዘዘቻቸው። እናም የየራሳቸውን አዘው ከበሉ በኋላ መጠጣት ተጀመረ። ብዙ መጠጦች በ bottle ቀርበዋል። ወዲያው ቤተልሔም ስልክ ላይ አንድ መልእክት በቴሌግራም ገባ። ልዑል ነበር። ስለ ወንድምሽ አስገዳይ አንዳንድ መረጃ ደርሶኛል፣ በቅርቡ አጣርቼ እልክልሻለሁ ይላል። አይታው የሚያስፈራ ፈገግታ ፈገግ ካለች በኋላ መጠጣቷን ተጎንጭጣ ቀና ብላ ማየት ጀመረች። ሁሉም ጥንዶች እያወሩ ነበር። ድንገትም እያየች አይኖቿ ከናሆም አይኖች ጋር ተጋጩ። ብዙም አልደነገጠችም፣ እንደው ምንም አልመሰላትም። ስልካም መነካካቷን ቀጠለች። ቤት ውስጥ በተከፈተው ለስለስ ያለ ሙዚቃ ሁሉም ጥንድ ጥንድ ሆነው መደነስ ጀመሩ። በዚህ አጋጣሚ እነ ናሆም ወንበር ጋርም ሁሉም ተነስተው ቤቲና ናሆም ብቻ ቀሩ። እንደ አጋጣሚ ሁለቱም በኩል ሰዓት አይኖቻቸው ተጋጩ። ናሆም ተነስቶ የእንደንስ አይነት ግብዣ አንድ እጁን ወደ ኋላ አንድ እጁን ደግሞ ወደ እሷ ዘርግቶ አቀረበላት። እስካሁን ቀና ብላ አላየችው። እነ ህሉ የናሆምን ሁኔታ አይተው በጣም ተገርመዋል። ዳንሳቸውን አቁመው ሰፍ ብለው ያያሉ። ናሆም እነሱ ሲያውቁት ሴት በጣም የሚንቅ አተራማሽና ጢባራም ፍቅር የሚባል ነገር የማያውቅ የቆንጆ ኩራተኛ ነበር። ቤቲ ቀና ብላ ካየች በኋላ መልሳ ስልኳ ላይ ተተከለች። ሁኔታው በጣም አበሳጨ። እነ ህሉም በጣም ደነገጡ። ከነሱ ቡድን ሲያወራ እንኳን ዝም የሚባልለት ልጅ በቤቲ ሲናቅ እያዩ በጣም ሀብታም።
በዛው ልክ በጣም አደገኛ እንደሆም ያውቃሉ። በንዴት ማን ስለሆንሽ ነው ቆይ አንቺ ከኔ ጋር የማደነሽው? ከጎን ያለውን ወንበር ስቦ እየተቀመጠ አልገባኝም። ማንም ሴት ንቃኝ አታውቅም። ምናልባት ሴት የሚለው ቃል የማይገልጻቸው ፍጥረታት ጋር ስለምትውል ይሆን? ምን ማለት ነው? የገዛ ጓደኞችሽን እየሰደብሻቸው ነው? እነሱ ያንተ ሳይሆኑ የራሳቸው ሰዎች ናቸው። ማን እንደሆንኩ ታውቂያለሽ? ማንንም ሴት መጣል የምችል ሰው ነኝ። ይሆናል። ችግሩ እይታህ ላይ ነው። እኔ ማንም ሴት አይደለሁም። ላዝህ እንጂ ልታዘኝ አትችልም። እኔን ማዘዝ የሚችለው ብቸኛ አካል የሰራኝ ብቻ ነው። ማን ስለሆንሽ ነው አንቺ እኔን የምታዥኝ? ቤተልሔም ብላ በተቀመጠበት ጥላ ወጣች። በሁኔታው የደነገጠው ዮናስ ናሆም ጋር ሄደ። ምንድን ነው አለው። ናሆም ስሜቱን ለመፈተሽ በሚመስል አስተያየት እያየ ማናት አለው ስትወጣ በግንባሩ እያያት። ቤቲ ናታ፣ የህሉ የቅርብ ጓደኛ ናት። ጥሩ፣ በ2 ቀን ውስጥ ስለሷ ሙሉ መረጃ እፈልጋለሁ ብሎ የተቀዳውን መጠጥ በአንድ ትንፋሽ ግጥም አድርጎ ጠጣው። ሁሉም ዳንሳቸውን አቋርጠው ከበቡት። ማናት አላት ህሊና። ምነው ናሆም ችግር አለ እንዴ አለችው። የለም ግን የሆነ ነገሯ ስቦኛል አላት። የእልህ ፈገግታ ፈገግ እያለ አይ እንደዛ ከሆነ ደስ ይላል። አዎ እና ስልኳን ስጭኝ። ስልኳን ሰጥታው ተለያዩ። ህሊናዋ የጓደኛዋ ናሆም እቅድ ውስጥ መግባት ቢገባትም ቤቲን በደንብ ስለምታውቃት ብዙም ግድ አልሰጣትም። ምክንያቱም ቤቲን በደንብ ታውቃታለች። ቤቲ ቤት ገብታ ሰራተኛዋን እራት እንደበላች ነገር ወደ መኝታ ክፍሏ እየገባች እያለ ሱሪዋ ኪስ ውስጥ ያፈረገሽ ስልኳ vibrate ሲያደርግ ጭኗን ተሰማት። አንስታ ማውራት ጀመረች። Hello፣ ወይ የቤቲ ስልክ ነው? አዎ ነኝ። ማን ልበል? ናሆም ናሆም ናሆም። ስንት ሰው እያናገረሽ ጥለሽ ሄደሻል። አዎ አወኩ። እንዴት አመሸሽ? የሰራኝ ይመስገን። ቤት በጊዜ ገባሽ? በለበጣ አነጋገር እሱ ያንተ ጉዳይ አይደለም ብለው ስልኩን ዘጋችው። ድጋሚ ደወለ። Hello፣ ማን ስለሆንሽ ነው ስልኩን ጆሮ ላይ የምትዘጊው? የተዋወቀን አልመሰለኝ። እኔ ጆሮ ላይ ስልክ የመዝጋት መብትም የለሽም። አውርቶ ሳይጨርስ ስልኩ ጆሮ ላይ ተዘጋ። በጣም ተናዷል። በህይወቱ አይደለም ተራ ብሎ የሚያስባት ሴትና ደፋር የሚባሉ ሰዎች እንኳን እንደዚህ ደፍረውት አያውቁም። የቤቲ የንቀት ሚስጥር ባይገባውም የሆነ የእልህ ፍቅር እንደያዘው ገብቶታል። ሲያገኛት እንደሚንቃትም ያውቃል። ወዲያው ህሊና ጋር ደወለ። Hello hello፣ ናሆም ይቅርታ ከመሸ ደውሉ። አዎ በሰላም ነው? አይ ስለ ቤቲ የምታውቂውን ሁሉ እንድትነግሪኝ ነው። እሺ ምን ልንገርህ? ጸባይዋ፣ ልማዶቹ ብቻ ሁሉ ነው። እሺ ቤቲ ማለት በጣም ከባድ ሰው ናት። ቤተሰቦቿ ሀብታም ስለነበሩ አሁን ምንም ሀብት የሷ ነው። ሁሉም በህይወት የሉም። ብቸኛ ወራሽ ናት። አዎ እንደ ነፍሴ የምትወደው ታላቅ ወንድም ነበራት፣ ግን እሱም በህይወት የለም። እናም አሁን ብቸኝነትን ስራዬ ብላ ይዘዋለች። በጣም ተጎድታ ስለነበር ሰው መቅረብ አትፈልግም። ትጠጣለች፣ ታጨሳለች፣ የማታደርገው የለም። ታሳዝነኛለች ብታይ። አዎ ያሳዝናል። ግን አሁን ብቻዋን የምትኖር? አዎ። ምን አይነት ወንድ ይመቻታል? ማን ሞክሮት ብለህ ስለ ወንድ ሲነሳ የንቀት መዓት ነው የምታዘንብብህ። የምር ቆይሽ ለምን ወንድ ትጠላለች? ከፍቅር ግንኙነት ጋር የሚያያይዝ መጥፎ ታሪክ አልሰማሁም እስካሁን። አዎ ግን ካላገኙ ማጣት የለም የምትለው ፈሊጥ አላት። ለዛ ይመስለኛል። እና ቤቲ የምን አይነት ወንድ የምትሆን ይመስልሻል? እሱ የሁላችንም እንቆቅልሽ ነው። እኔ ፈተዋለሁ። አይመስለኝም ናሆም። ለምን? በእኔ እይታ ቤቲ ነብር ከተባለች አንተ ድመት ነህ። አልገባኝም። ጭራሽ አትወዳደሩም ልልህ ፈልጌ ነው። እንደ እውነታው እሱን አሳይሻለሁ። ናሆም ነኝ ታውቂኛለሽ። ለማየት ያብቃ። ደክሞኛል። በቃ ደህና ደር። እሺ ቻው፣ አመሰግናለሁ። Anytime። ስልኩን ዘግቶ ማሰብ ጀመረ። ህሊና የእሱን ባህሪና ሀያልነት ምን ያህል እንደምትፈራ ያውቃል። ነገር ግን ስለ ቤቲ ሲነሳ እንደዚህ የሆነችበት ምክንያት የቤቲን አደገኛነት ይበልጥ አጉልቶ አሳየ። እንዳይተዋት አፍቅሯታል። ቢተዋት ደግሞ ፍቅሩ ይልቃል እንጂ አይቀንስም። እንዳያፈቅራት እና እንዳይጋፈጣት የህሊና ቃላት አስገርፍተውታል።
ቢሆንም ግን ሁለተኛውን መርጧል። ልብ ውስጥ አንድ ቃል ያቃጭላል። ቤተልሔም፣ ቤተልሔም፣ ቤተልሔም ይላል። በሕይወቴ እንደዚህ እንቆቅልሽ የሆነች ሴት ገጥሞ አታውቅም። ዝናው የልቡን የሆነ ክፍል ሲያጠምደው ይሰማዋል። ወንድነት የተላበሰ ሴትነቷ ገዝቶታል። ቢሆንም ከሁሉም በፊት እሷን ወጥመድ ውስጥ ማስገባት እንዳለበት ያውቃል። ግን ወጥመድ ውስጥ የምትገባ አይነት ቀሽም ሴት እንዳልሆነች ያውቃል። ህሊናም ብዙ ነግረዋል። ስለዚህ የመጀመሪያ እርምጃ ከእሷ ጋር መግባባት ይሆናል አለ ለራሱ። ይህን እያሰበ እንቅልፍ ወሰደው። በማግስቱ ተነስቶ ስለ ቤቲ ማቀዱን ቀጠለ። የመጀመሪያ ስራው ወደ መስሪያ ቤቷ መሄድ ነበር። ነገር ግን ሁለት ድርጅት እንዳላት የሰማው ትዝ ሲለው የትኛው ጋር መሄድ እንዳለበት ግራ ተጋባ። ጠዋት የምትገባበትን ደውሎ የትኛው ጋር እንደምትገባ አረጋገጠና ዘንጦ መሄዱን ወደ መስሪያ ቤቱ አረገ። ያለምንም ፍቃድ የቢሮዋን በር በርግዶ ገባ። በዝምታ ትመለከተው ጀመር። ይቅርታ የኔ ቆንጆ፣ አረፍ ማለት ይቻላል? እየተንተባተበ ያየውን ማመን አልቻለም። ያ ትላንት ተጥሎ በከለላ ሲያየው የነበረው ውበት ዛሬ በኮስሞቲክስ እና በውብ ቀሚስ ታጅቦ ሲመለከት ያየውን ማመን ተሳነው። ወንበሩን በእጁ እየዳበሰ አይኑን ሳይነቅል ተቀመጠ። ተቀመጥ አላልኩም። አይኖቿ ይናገራሉ። አይን የማንበብ ችሎታ እንኳን ያለህ አትመስልም። እንዴት እንደዛ ልትችል? ምክንያቱም ችሎታው ቢኖርህ አይኖቼን አይተህ ተወጣ ነበር። ይህን የመሰለ ውበት ለማን ጥዬ ነው የምወጣው? ለራሴ ሰው አያስፈልገውም። ይሻላል። አዎ፣ ምን እግር ጣለህ? አይ አለፍ ስል በዛ ኃይል ልበልሽ ብዬ። አመሰግናለሁ። እና ማታ ተገናኝተን ሻይ ቡና ብንልስ? ማታ ላይ ሻይ ቡና ነው ወይስ ራት ነው የሚባለው? የምጸት ፈገግታ ፈገግ እያለች እራት ከአግራሞት ፈገግታ ጋር። መልካም፣ ደስ ካለኝ እደውልልሃለሁ። ካላለሽስ? እንደ ሙዴ። ማታ ከትላንቱ ሆቴል ጠብቅሻለሁ። እንደዛ አይነት ቦታ አይመቸኝም፣ ይቅርታ። እሺ የት ነው የሚመች? እንጃ ብቻ የሚመቸኝ ቦታ ያንተ መኖር ከተመቸኝ ደውዬ አገኝሃለሁ። እሺ እጠብቃለሁ። አሁን ስራ ላይ ነኝ ከይቅርታ ጋር። እሺ አመሰግናለሁ ብሎ ወጣና ጸሐፊዋን ስልክ ተቀብሎ ምሳ ሰዓት ላይ ቀጥሯት ሄደ። ምሳ ሰዓት ላይ ከቀጠራት ከጸሐፊዋ ጋር ተገናኝተው ስለ ቤቲ ማውራት ጀመሩ። እና ስራ ቦታ ምን አይነት ባህሪ ያላት? ተግባቢ አይደለችም ማለት በቃ በጣም ኮስታራ ናታ። በሳምንት 2 ወይም 3 ቀን ነው ስራ የምትገባው። እነዛን ቀናት ግን በደንብ ትቆጣጠረናለች። እንግዶቹን ሁሉ ቀጠሮ የማስይዘው ለነዛ ቀናት ብቻ ነው። እና ኮስታራ ናት እያልሽ? አዎ። እሺ ሌላስ ስለሱ የምትነግረኝ ነገር አለ? አረ ምንም የለም። ቆይ አንተ ግን ለምን ማወቅ ፈለግክ ስለሱ? እሱ የአንቺ ጉዳይ አይደለም ብሎ ጠረጴዛው ላይ የታሸገ 10,000 ብር አስቀምጦላት ተነስቶ ሄደ። የማታ እንጀራ ይሉሃል ይህ ነው ብላ 10,000 ብሯን አንስታ ሂሳብ ከፍላ ወጣች። ናሆም የተቻኮለው ያለ ምክንያት አልነበረም። ቤቲ ከስራ ስትወጣ ስላያት ለመከተል ነበር። እናም መኪናዋን ተከትሏት የቤቲን መኖሪያ ቤት አወቀ። ስትገባ አያት። ወይ ሴትና ውበት ብሎ ለራሱ ተገረመ። እስክትወጣ ብዙ ቢጠብቅም በጣም ቆየች። ከስራ ሰዓት እንደማትገባ በሰዓቱ አረጋግቷል። ውስጥ ገብታ ቆይታ ይሆናል ብሎ ለመመለስ ሲያመነታ ድንገት የውጭ በራቸው ተከፍቶ ቤቲ ስትወጣ አየ። ያየውን ማመን አቃተው። ቅድም ጉልበቷ ድረስ ቀሚስ፣ heel ጫማ፣ ኩል ሊፕስቲክ ሳምሶናይት እጇ ላይ ያየባት ልጅ አሁን ስትወጣ ፍሪዝ ጸጉሯ ግንባሯ ጋር ተይዞ፣ ረጅሙ ጸጉሯ ወደ ላይ ተይዞ ግንባሯ ላይ ተበትኗል። ሊፕስቲኳ የለም። ከላይ ባለ ኮፍያ ረጅም ሹራብ ከስር የተቦጨቀ ጥቁር ሱሪና sneaker አድርጋ ሲጋራ እየለኮሰች ከቤቷ ወጣች። አይኑን ማሸት ጀመር። የሚያውቃት ቤቲ አልመስልህ አለችው። በእርግጥ ከትላንቱ ማንነቷ ጋር ብዙም ለውጥ የለውም። ቅድሚያ ካያት ጋር ግን እህቷ እንኳን አትመስልም። ቅርጿ፣ ውበቷ ሁሉ የተደበቀ ሆነበት። ያም ሆኖ ታምራለች። እንደምታጨስ ግን መከታተል ጀመር። እናም ጥቂት ተራምዳ ከሰፈሩ ጎረምሶች ጋር ሰላም ተባብላ ተቀላቅላቸው መሳቅ መጫወት ጀመር። ስትስቅ ለመጀመሪያ ጊዜ አያት። በጣም ነው የምታምረው።
ወዲያው ወደ ቤት ተመልሰው ገብተው ሁሉም በመኪና ወጡ። ሾፌሯ ቤቲ ናት። መኪናቸውን ተከትሎ ሲሄድ አንድ ግሮሰሪ ማረፊያ አደረገ። ሲገቡ ሳይ ተከትሏቸው ወደ ውስጥ ገባ። ሁሉም ክብ ሰርተው መጠጥ እየታዘዘ ነበር። ምንም የተለየ ነገር እንደማያይ ሲገባው ተመልሶ ወጣ። 11 ሰዓት ሊሆን ነው። የቀጠሯቸው ሰዓት እየደረሰ ነው። ልብሱን ለመቀየር ወደ ቤት ሄደ። ልብስ ቀይራ ብቻ አንድ ሰዓት ፈጀበት ይላል። አይ ይህ ይሻላል እያለ ሲያማርጥ የመጨረሻ ምርጫው ሸሚዝና ሱሪ ላይ አረፈ። ያንን አድርጎ ስልኳን መጠባበቅ ጀመረ። እንደምትደውልለት እርግጠኛ ነበር። ሰዓቱ እየሄደ ነው። 1 ሰዓት ሆነ፣ አሁንም አልደወለችም። ከምሽቱ 2 ሰዓት ሲሆን ትዕግስቱ አለቀ። ደወለላት። Hello hello፣ ቤቲ፣ እስካሁን ስልክሽን እየጠበቅኩ ነበር። ይቅርታ ዛሬ ከሰው ጋር መዝናኛት ሙዴ አልሆነም። ወዲያው ቅድም ከሰዎች ጋር ግሮሰሪ የገባችው ትዝ አለውና ከሰዎች ጋር ወይስ ከኔ ጋር አላት። ከአንተ ጋር አለችው። ንዴቱ አናቱ ላይ ሲወጣ ይታወቀዋል። እሺ ብሎ ስልኩን ዘግቶት መኪናውን አስነስቶ ወደ ቅድም አያት ግሮሰሪ ሄደ። ቅድም አየው ቦታ ላይ የለችው። ወደ ውስጥ ገባ። ባንኮኒ ጋር ተቀምጣ ብቻዋን እየጠጣች አያት። ቀስ ብሎ ከሄደ በኋላ ወንበሩ ሰው አለው አላት። ከፊቷ ወዳለው ባዶ ወንበር እየጠቆመ ምላሿ ዝምታ ነበር። የንቀት መሆኑ ስለገባው በእንቢተኝነት ወንበሩ ላይ ተቀመጠ። ቤቲ እስካሁን እያጨሰች እየጠጣች ነው። ድንገት ስልኩ ጠርቶ ወደ ውጭ ወጣ። ቶማስ ነበር። Hello ቶም፣ ሰላም ነው አለው። ምን አዲስ? እንኳን ደስ ያለህ። ምን ተገኘ? በእግር በፈረስ ስታፈላልጋት የነበረችው የፊሊጶስ እህት በእጃችን ገብታለች። እና ምን እየጠበቃችሁ ነው? አስወግዳት። እሱ የማይቀር ነው፣ ግን ለሁሉም አንተ ማንነቷ፣ መኖሪያ ቤቷና አኗኗሯ ማየት አለብን። ከዛም ፖሊስ ጣቢያ ለጥያቄ ብትፈለግ እንኳን ብዙም ቃል ለመስጠት አትቸገርም። መልካም ነገ እንገናኛለን። ሁሉንም ትነግረኛለህ። እሺ ደህና ደር። ስልኩን ዘግቶት ወደ ውስጥ ተመለሰ። አሁንም እያጨሰች ነው። ቆይ ለምንድን ነው የምታጨሰው? ለምን ይመስላል? እኔ በምን ላውቅ እችላለሁ? አላውቅም። እሺ የሆነ ህይወትሽን ያበላሸው ነገር ያለ ይመስለኛል። ምንድን ነው? ምንም፣ ደህና ነኝ። አይ ጥሩ፣ መጠጥ ወጪ ዛሬ በኔ ነው፣ በደንብ ጠጪ። ከፌዝ ፈገግታ ጋር ይቅርታ ጋብዤ እንጂ ተጋብዤ አላውቅም። በተለያየ አፍ እሺ በቃ ደስ ያለሽን አድርጊ። ፍዝዝ ብሎ እያያት ነው። ልቡን ስታሸንፈ ይታወቀዋል፣ ግን ሽንፈቱ በጣም አናዶታል። ምክንያቱም የተሸነፈው ከማንም በላይ ለምትንቀው ሴት ነው። ቆይ ግን እዚህ እንዳለው እንዴት አወቅ? በጥርጣሬ የስካር አይን እያየችው ወፏ ነግራኝ። ያንተ ወፍ ደግሞ ትለያለች እባክህ። ከለበጣ ሳቅ ጋር አንቺ ያለሽበትን ቦታ ለማግኘት ለእኔ እጅግ በጣም ቀላል ነው። እኔን ግን የማይታሰብ ነው። አንቺን ምን ማግኘት ጊዜ ይፍጅ እንጂ አህያ የጅብ ናት ቤቲ። እውነት ነው። ችግሩ አህያና ጅቡን መለየቱ ላይ ነው። ቅኔዎችሽ ጦር ናቸው እባክሽ። ጥሩ ጥፈት አለህ ማለት ነው። እንውጣ። እሺ። በመኪና ከሸኛት በኋላ በደስታ ወደ ቤቱ ገባ። ነገር ግን አንድ ነገር አለ። ቤቱ ቦታዋን ረስታ ነበር። ያ ደግሞ ነገ በጠዋት ቤቷ እንዲሄድ ምርጥ አጋጣሚ መሆኑ ከምንም በላይ አስደስቶታል። አይነጋ የለ 2 ሰዓት ላይ ውጪ በሯ ጋር ተገኝቶ በክላክስ ሰፈሩን መበጥበጥ ጀመረ። ወጥታ በሩን ከፈተችለትና ሳሎን ገባ። በጠዋቱ ምንድነው እንደዚህ ሳትጨርስ ማውራት ጀመረ። ትላንት ቦርሳሽን ብሎ ቦርሳዋን በአንድ እጁ ከፍ አረገላት። ኦ ይቅርታ ብላ ተቀብለው አረፍ በል ስትል እንደ ማንገራገር እያለ አንድ ፎቶ ላይ አይን ውስጥ ገባ። ከመጠን በላይ ደነገጠ። እጆቹ መንቀጥቀጥ ጀመሩ። በጣም እንደደነገጠ ፊቱ ያሳብቃል። ቤቲ ምን ሆነህ ነው ብትለውም በድን ሆኖ አይኑን ፎቶ ላይ ተክሎ ቀረ። ምክንያቱም ፎቶ የሚያውቀው ሰው ነበር። እጁ እየተንቀጠቀጠ ወደ ፎቶ እየጠቆመ ይህ ማን ነው አላት። ይሄ ወደ ፎቶ ተራምዳ ከብፌ ላይ አንስታ ይህ ወንድሜ ነው ፊልጶስ ይባላል። ይባስ ደነገጠ።
ምነው ደነገጥክ? ችግር አለ? ይቅርታ መሄድ አለብኝ። ይሻላል? አዎ ይሻላል። ምራቁን ከጉሮሮ ላይ ለመዋጥ እየታገለ እሺ ብሏት ቤቱን ለቆ መውጣት ጀመረ። አራት እርምጃ ሳይራመድ ጠራችው። ናሆሜ ወዬ። ወደ ኋላ እየዞረ ለቦርሳው አመሰግናለሁ። እሺ በጣም የምፈልገው ፋይል ነበር ውስጡ ብላ ተንደርድራ መታ አቀፈችው። ሁኔታዋ ግራ አጋብቶታል። ትላንትና ከዛ በፊት እንደዛ ስትንቅና ስታንቋሽሸው የነበረች ልጅ ዛሬ እንደዚህ መሆን ቅድም ካየው ፎቶ በላይ አስደንግጦታል። ስታቅፈው የሆነ ደስ የሚል ስሜት ተሰምቶታል። እሺ ምንም ችግር የለው ብሎ ተሰናብቷት ሄደና መኪና ውስጥ ገብቶ ለቶም ደውሎ በፍጥነት ሊያገኘው እንደሚፈልግ ነግሮ ቀጥሮት መኪናውን ወደ ቀጠረበት ቦታ ማክነፍ ጀመረ። ቤቲ ሲወጣ ጠብቃ በሩን ከውስጥ ዘጋች። ሶፋ ላይ ያለውን የወንድሟን ፎቶ አንስታ ካቀፈችው በኋላ ወንድሜ አሁን እኔ ያለሁልህ፣ ገዳይህን በቁሙ ገለልሃለሁ፣ ከሞቱት በላይ ከቆሙት በታች አድርግልሃለሁ ብላ ትላንት የተፈጠረው ማስታወስ ጀመረች። ትላንት ከልዑል ጋር ተገናኝተው የወንድሟን ገዳይ ፎቶ ሲሰጣት ትዝ አላት። አገዳደሉን ምክንያቱን የነገራት ትዝ ሲላት አይኗ ደም ለበሰ፣ ፊቷ ቲማቲም መሰለ። የያዘችውን ፎቶ ወረወረችው። ፍሬሙ ድቅቅ አለ። ደንግጣ አንስታ አቀፈችውና ወዲያው ፍሬሙን ለማስቀየር በመኪናዋ ይዛው ሄደች። ከሰፈር ወደ ዋናው አስፋልት መውጫቸው አካባቢ መኪኖች ተጨናንቀው ነበር። ናሆም ቶማስን ቀጠረበት። ሞል ደርሶ ወደ ካፌው ገባ። ቶማስ አንድ ወንበር ይዘው ተቀምጠዋል። እንዳየው እጁን አወዛወዘለት። ናሆም ወዲያው በቀላሉ አየውና በፍጥነት ወደ ቶማስ ሄዶ ሰላም እንኳን ሳይለው ወንበር ስቦ ተቀምጦ የታለ ፎቶ አሳይ አለው። ኧረ ተረጋጋ። እሺ ቆይ። እጁን ወደ ደረት ኪሱ ውስጥና ክፍል እያስገባ ጥቂት ቆይቶ አንድ ፎቶ አወጣና ቆይ የቤቱ ደግሞ ብሎ በሌላኛው እጁ ኪሱ ሲገባ ናሆም ትዕግስት በማጣት በእጁ የያዘውን ፎቶ መንጭቆ አየውና ፊቱን በአንድ እጁ ሸፍኖ በረጅሙ እየተነፈሰ ወደ ኋላው ተደገፈ። ሁኔታውን ያየው ቶማስ ምነው አለቃ ችግር አለ እንዲህ አለው። አዎ ይኸውም እጅግ በጣም ትልቅ። እጁን ከፊቱ ላይ ሳያነሳ ኧረ አለቃ ምንም አታስብ፣ ይሄኛው እንደውም ቀላል ነው። ልጅቷ ብቻዋን ነው የምትኖረው፣ ምንም የሚያስጨንቅ ነገር የለም። አደገኛ ብትሆንም ለማስወገድ ግን ሴኮንዶችን አትፈጅም። ሁሉም የቤተሰቦቿ አባላት በህይወት የሉም። ማንም አይጠይቀን። የድመት ነፍስ በለው። እሷን ማስወገድ ከፊልጶስ በላይ ቀላል ነው። እንደውም ናፍቋታል እያሉ ነበር። ከፌሳ ጋር በዛ ላይ እኮ ቤት ያለው ሀብት ራሱ በቃ ብሎ ጠረጴዛውን ሲመታው ሁሉም የካፌው ሰዎች ደንግጠው ዝም ብለው ሲያፈጡበት አጎንብሶ ዝም አለ። ምን ነው አለው ቶማስ ሁኔታውን በሚመረምር አስተያየት። ይቅርታ ቶም፣ ይህንን ማድረግ አንችልም። እንደ አጋጣሚ ልጅቷን አውቃታለሁ እና ይህን አሁን ማድረግ አልችልም ብሎ ትቶት ወጣ። ቶም ባየው ነገር በጣም ተደናግጧል። ያ ኃይለኛ ቁጡ ኮስታራና ጠንካራው አለቃው ዛሬ እንደዚህ ሲዳከም ማየት ለሱ ከመቼውም በላይ ያልተለመደ ነበር። ቤቲ ፎቶውን ያሰራችው እነ ናሆም የተገኙበት ሆቴል ነው። ምክንያቱም ጠዋት ናሆምን ስታቅፈው የድምፅ መቅጃ አብራ ኮቱ ኮሌታ የውስጠኛ ክፍል ላይ ለጥፋበት ነበር። በዚያ ምክንያት ሁሉንም የሚያወሩትን እየሰማች ነበር። የቶማስን ማንነት ለሚረጋገጥም በካፌው በር ጋር አልፋ ነበር። እናም በደንብ አይተዋለች። ናሆም ቀጥታ ወደ ቤት ከሄደ በኋላ መኝታ ክፍሉ ገብቶ ስለተፈጠረው ሁሉ ማሰብ ጀመረ። ውስጡ ምስቅልቅል ያለ ስሜት እየተሰማው ነው። ምን ማድረግ እንዳለበት አያውቅም። ወዲያው አንድ ሀሳብ መጣለት። እንደ ፈጣሪ የሚያየውን ሳይካትሪስቱን አጥቶ ያሬድን ደውሎ መጥራት ነበር። ወዲያው ስልኩን አነሳና ያሬድ ጋር ደውሎ ችግር ውስጥ እንደሆነና ሊያወራው እንደሚፈልግ ነገረው። አቶ ያሬድ ሴኮንድ ሳያባክን በ40 ደቂቃ ውስጥ ናሆም ቤት ተገኘ። እሺ ልጅ ናሆም፣ ምን ተፈጠረ? ምን ያልተፈጠረ አለ? ምን ነው በሰላም? እኔ እንደ ንስሐ አባት ላንተ የምደብቀው እንደሌለኝ ታውቃለህ በሚገባ። ታዲያ ፊልጶስን አስታወስከው? አዎ። ያስገደልከው? አዎ።
እና ፊሊጶስ ምን? እህቱን አገኘናት። እና ምን ይመስልሃል? ብዙ ጊዜ ልታስገድላት እንደምትፈልጋት ነግረኸኛል። በስተመጨረሻም እጅህ ላይ ወደቀች። ያ ምርጥ የምስራች ሆኖ ሳለ ያንተ የመከፋትና መደበር ምክንያት ነው ግራ የሆነብኝ። አዎ፣ ግን ልጅቱን ከዚህ በፊት አውቃታለሁ። ለምን ያህል ጊዜ? 3 ቀን። እየቀለድክ ነው? እሺ ቆይ እና? እንጃ፣ ለህይወቴ አደጋ እንዳለው ባውቅም ልጅቷን ማስገደል ግን አልችልም። ለምን? ምክንያቱም ለራሴም ግራ በሚያጋባ መልኩ አፈቅራታለሁ። በ3 ቀን? አዎ በ3 ቀን። ለነገሩ ተዋት፣ እንደ ሌሎቹ ካገኘሃት በኋላ ትጠላታለህ። አይመስለኝም። ሲጀመር በቀላሉ የምትገኝ ልጅ አይደለችም። ሲቀጥል ደግሞ ብትገኝ እንኳን አልተዋትም፣ አልችልም። እሷን ለመጀመሪያ ጊዜ ሳያት የተሰማኝ ስሜት እስካሁን ከሴት ልጅ ተሰምቶኝ አያውቅም። ማለት ነው አፈቀርክ እንዴ? ይመስለኛል። ከፈዛዛ ፈገግታ ጋር። ተው፣ ስሜት እንዳይሆን። በፍጹም። ወይኔ ወንድም፣ ስንቱን እንዳላንበረከክ የመስፍን በቀለ እንደመላሽ ዘፈን እየሰማህ ቁጭትህ። አቶ ያሬድ፣ እየቀለድኩ አይደለም። ከመጨነቅ ምንም የሚገኝ ነገር የለም ከማሰብ እንጂ። እኮ አስባ አስብ። መተው ካልቻልክ አብረሃት ብትሆን የሚፈጠረው ችግር እንዴት ማስወገድ ይቻላል? እኔስ ግራ የገባኝ እሱ አይደለም እኮ። መላ ፍጠራ። ተዋት። ምን? አዎ ተዋት በቃ። አልችልም፣ አልፈልግም። እሺ ቆይ አብረሃት ብትሆንና ድንገት የወንድሟ ገዳይ መሆንን ብታውቅ ምን እንደሚፈጠር አታውቅም? እኔ አልገደልኩትም። ያው ነው አስገድለኋል። ለእሷ ልዩነት የለውም። ይህ በተጠመደ ፈንጂ ላይ ከመራመድ አይቻለኝም። ግን እኮ ይቅርታ መጠየቅ እንችላለን። ተው እንጂ፣ የገደልከው እኮ ድመቷን አይደለም ወንድሟን ነው። የገደልኳት በለኝ፣ አልገደልኩም ብሎ ጮኸበት። ጥሩ ያስገደልከው። አዎ ግን እኮ ይቅርታ ታደርግልኝ ይሆናል። አታደርግልህም። ፍቅር ያጃጅላል የሚባለው ለካ እውነት ነው። ተጃጃልክብኝ እኮ ነው። ለማንኛውም ጊዜ ወስደህ አስብበት። እሺ አንተም አስብበት። ፎቶዋን አሳየኝ እስቲ። ይኸው። ቶም የሰጠውን ፎቶ ከኪሱ እያወጣ wow፣ አንተ እውነትም ቆንጆ ናት። ገላመጠውና ፎቶዋን ነጣ። ለተራ ሴት እንደማልሸነፍ ታውቃለህ በሚገባ እንጂ ወዳጄ። ግን አንድ ሀሳብ አለኝ። ምን? ለምን አልዛይመር እንዲይዛት አናደርግም? ምን? ጥሩ ሀሳብ ነበር፣ ግን አልዛይመር ቫይረስ አይደል? በመርፌ መሰጠት አይችልም። አዎ፣ ግን ብዙ ሰዎች እንደዚህ የሚሆኑት ከኋላ በኩል ያለው የጭንቅላት ክፍላቸው ላይ አደጋ ሲደርስ ነው። ስለዚህ ያንን አደጋ ሆን ብለን ማድረስ እንችላለን። ምን ይመስልሃል? በምን አይነት መልኩ ነው የምናደርሰው? ቀላል ነው። በሆነ ነገር መምታት ወይንም የሆነ ነገር ላይ እንድትወድቅ ማድረግ። አይሆንም። በፍጹም እሷ ህይወት ላይ አደጋ የሚያመጣ ምንም አይነት ነገር ማድረግ አልፈልግም። አለበለዚያ አንተ ህይወት አደጋ ላይ ይወድቃል። አታስጨንቀኝ ያሬድ፣ ያንን ማድረግ አልችልም። እሺ፣ አሁን ብቻዬን መሆን እፈልጋለሁ። መልካም፣ አስብበት ናሆም፣ በደንብ አስብበት። እሺ ብሎ አሰናበተው። ብዙም ሳይቆይ ከቤቲ ጋር መግባባት የሚችልበት ትልቅ ሀሳብ መጥቶለት ሳይታወቀው yes አለ። ሀሳቡም ይህ ነበር። ቤቲ ከሱ ድርጅት ጋር ተመሳሳይ ስራ ያለው ድርጅት ስላላት በጋራ ለመስራት የስምምነት ውል ማስፈረም ነበር። ከዚያ ምናልባት ቤቲን በተለያዩ ምክንያቶች ማግኘት ለሱ ቀላል ይሆናል። ቤቲ ሁሉንም የሚያወራውን ነገር እየሰማች ነበር። ምክንያቱም ጠዋት የለበሰውን ልብስ እስካሁን አልቀየረም። ወዲያው ስልኳ ጠራ። ናሆም ነበር። Hello hello፣ ቤቲ። አቤት። ለአንድ ጉዳይ በጣም ፈልጌሽ ነበር። ቢሮ ልምጣ? ስራ አይደለም፣ ተገናኝተን ማውራት እንችላለን? አይመቸኝም። ግድ የለም አንዴ ብቻ። ጥሩ፣ በስልክ ንገሪኝ። ይኸውልሽ አንዱ ድርጅቴ ከአንቺ ድርጅት ጋር ተመሳሳይ ስራ ነው ያለው። እናም እዛ ያንን በጋራ ስምምነት እንድንሰራ ፈልጌ ነበር። እንደ ሀሳብ አስቤበት መልስልሃል። እሺ የኔ ቆንጆ፣ እና ስራ ካልገባሽ ሻይ ቡና ብንልስ ደስ ይለኛል። ምሳ ሰዓት ላይ ቤት እመጣለሁ፣ እጠብቃለሁ። ቻው። ስልኩን ዘግታ ወደ ቤት መራመድ ጀመረች። የዱርዬ አለባበሷን ለብሳ ጠበቀችው። ምሳ ሰዓት ላይ መጥቶ ወሰዳትና ምሳ በሉ። 8:30 አልፏል። ከዚህ በኋላ የምታሳልፈው ያው ቤት። አንድ ቦታ ልውሰድ? በጣም ደስ ይለኛል።
በደስታ ፊቷን እያየ ስለዚህ እንሂድ ብላው መኪናውን ከፍታ ገባች። እሱም ገብቶ ወደምትመራው አቅጣጫ እያሽከረከረ ከአዲስ አበባ ወጡ። እናም አንድ ሜዳ ላይ አስቆመችውና ናሆም ሁኔታው ፈርቶታል። ሽጉጡ እንዳበሰው ወደ አንድ ጫካ እየወሰደችው ነበር። ጫካው አረንጓዴ ሆኖ አጠር ያለ። ጥቂት ተራምደው ከጫካው ሲወጡ አንድ ገደል ጫፍ ላይ ደረሱና ቤቲ ቀድማው ሄዳ አንዱ ድንጋይ ላይ ተቀመጠች። እየተሰማው የነበረው መጠራጠር ለራሱም ገረመው። ቤቲ እኮ እኔ እንዳስገደልኩት አታውቅም፣ ምንድን ነው የሚያስፈራኝ ብሎ ሽጉጡን በደንብ ወደ ውስጥ ገፋ አድርጎ ሄዶ ከጎኗ ተቀመጠ። ስፍራው ከሚባለው በላይ ውብ ነበር። በሕይወቱ አይቶትም አያውቅም ብሎም አያስብም። ይኸውም እንደዚህ ቅርብ ቦታ ከፊት ለፊታቸው ያለችው ፀሐይ የልግባ አልግባ ትግሏን ተያይዘው ደም መስላለች። ከፊት ለፊታቸው ትልቅ የአለት ተራራ ከቧቸዋል። ፊት ለፊት ወደ ታች የሚፈሰው ነጭ ፏፏቴ ልቦናን ይሰርቃል። ለጊዜው ሁለቱም በቦታው ውበት ተማርከው ዝም አሉ። ጥቂት ቆይተው ግን ናሆም ዝምታውን ሰብሮ ገባ። እዚህ ቦታ ብዙ ጊዜ ትመጫለሽ? አዎ፣ በጣም ብዙ ጊዜ። መቼ መቼ? ብቸኝነት ሲሰማኝ። እና ዛሬ? አይ ዛሬ እንኳን ላሳይህ ነው። በጣም ደስ ብሎኛል። በጣም ያምራል። ደንበኛ ሆናል። ከለስላሳ ፈገግታ ጋር አዎ፣ በጣም ቆንጆ ቦታ ነው። ልክ እንዳንቺ። እረ ከሰው ውበት ጋር ይወዳደራል ብዬ አላስብም። እውነት ነው። እና እኔ ሰው አይደለሁ እንዴ? አይደለሽም። እና ምንድን ነኝ? መልአክ። እንዴት እንደዛ ልትል ቻልክ? በቃ ውበትሽ፣ ተፈጥሮሽ፣ ጸባይሽ። ተፈጥሮና ጸባይን በምን አወቅ? ወፏ ነገር። ወፌ ሁለ ጊዜ ልክ ናት ብለህ ታምናለህ? አዎ፣ ምነው ልክ አይደለችም እንዴ? ሰሙናት ወርቁና እንጂ። ስለዚህ መልአክ ነሽ ያልኩሽ ልክ ነኝ። ከከፍቴ ወድቄ ሰይጣን ሳልሆን በፊት ድምጿን ቀንሳ ምን አልሽኝ? አይ መልካም አይደለሁም ሰው ነኝ ነው ያልኩ። ይሁንልሽ እሺ። እና ስለ ቤቲ ንገረኝ እስቲ። ስለ ቤቲ ለምንድን ነው የምታጨሸው? በቃ ለጊዜውም ቢሆን ለህልሜ ማደንዘዣ ስለሚመስለኝ። ምንድን ነው ህመምሽ? ወንድሜ። ድንገት ተፈጥሮ ላይ ፈዞ የነበረ ፊቱን ወደ እሷ እያዞረ ወንድምሽ ምን ማለቴ ወንድም እንዴት ህመም ይሆናል? እንደዚህ አልገባኝም። ፊልጶስ ይባላል። በጣም ነው የምወደው። እናትና አባታችን ልጅ እያለን ነው በመኪና አደጋ ህይወታቸው ያለፈው። ሁለቱም በአንድ ቀን። ፊሊ ታላቂ ነው። እሱ ነው እናትም አባትም ሆኖ ያሳደገኝ። እንጃ ከሱ ሌላ ሰው ያለ ራሱ አይመስለኝም ነበር። ሁሉንም ነገር የማቅደው የማለማውም ወደፊቴ ሁሉ ከሱ ጋር ነበር። በቃ ህይወታችንን በሙሉ ፍቅር መኖር ጀመር። ዓለም ለእኔ ያለሱ ባዶ ፍቺ ናት። እናም በአንድ ጎዶሎ ቀን ፊሊ እንደወጣ ቀረ። ጭራሽ ያለ ልማዱ አደረ። በማግስቱ ጓደኞቹ ደውለው መኪና ውስጥ በሽጉጥ ተገሎ መገኘቱን ነገሩ። በቃ ከዛ በኋላ ያለውን ማስታወስ አልፈልግም። ንገረኝ። ምን ልንገርህ? በፖሊስ ምናምን ጉዳዩን ለማግኘት አልሞከርሽም? ባስፈልግ ምን አመጣለሁ? ማለት አሁን ገዳዩን በአካል ባገኘው ወንድሜን ይመልስልኛል? እሱማ ንገረኝ፣ ፊሊን ይመልስልኛል? ጣፋጭ ልጅነቴን መመለስ ይችላል? ሳቄን መመለስ ይችላል? አሳዳጊን፣ ፍቅሬን፣ ህይወቴን መመለስ ይችላል? ንገረኝ፣ ይችላል ወይ? የሸሚዝን ኮሌታ ይዛ እየወዘወዘች አይመልሱም። እያያት እንባው መንታ መንታ ይወዳል። ይሄኝ እስኪ በደንብ እይኝ፣ እኔን እይኝ። እየተቅለበለበች በፈዘዘና በደከማ አስተያየት እንባ ባዘለ አይን አያት። እብድ ነኝ አይደል? እብድ ነው አይደለም ይመስለው። እንባ ባዘለ አይን እየሳቀች አይደለሽም ቤቲ። ነኝ እንጂ ነኝ። No ቤቲ፣ ምንም ምንም አታስተባብልልኝ ብላ የያዘችውን ሲጋራ ምጋ በረጅሙ ተነፈሰ። ናሆም ሊያቅፋት እጁን ያነሳና የሆነ ስሜት ሲከለክለው ይሰማዋል። ድንገት እንባ ከዓይኖቿ ጉንጯን ሳይነካ ሲፈሳይ ላለማየት ፊቱን ለማዞር ቢሞክርም አልቻለም። ዞሮ እንባዋን እየጠራረገ ጭንቅላቷን ወደ ደረቷ አስጠግቶ አቀፋት። ጥርሷን እየነከሰች ወገቡን ስታቅፈው ድንገት እጇ ወገቡ ላይ አስሮት የነበረው ሽጉጥ ላይ አረፈ።
ደንግጣ እቅፏን ለቃ ወጥታ በጥርጣሬና ፍርሃት አይን አየችው። ሁኔታው ስለገባው "It's okay የኔ ቆንጆ፣ ለጥንቃቄ ነው" ብሎ ስቦ እቅፍ ውስጥ አስገባት። ልቡን የደስታም የሐዘንም የጸጸትም ስሜት እየተሰማው ነው። ውስጡ ተረብሿል። ግን ደግሞ እሷን በእቅፉ ማድረግ በመቻሉ ደስታ ተሰምቶታል። የሁለቱም እይታ ከፊት ለፊታቸው እየመጣ ወደ ገደሉ ወደሚወርደው ፏፏቴ ላይ አረፈ። ረጅም ሰዓት ጸጥታ በመካከላቸው ስለፈነ፣ ነገር ግን ሁለቱም በውስጣቸው ይለፈልፋሉ። ናሆም እንዲህ ይል ነበር፣ ምን አለው ይወገድ ያልኩ ቀን አንደበቴን በቆለፈው። እኔ እንደ ቀልድ ስላልተመነታልኝ ብቻ ያስወገድኩት። ፊልጶስ ለብዙዎቹ መኖር መሰረት፣ በተለይም ለተሸነፍኩላት ሴት ህይወት መበላሸት ምክንያት ሆኗል። ምን አለበት እሱ ይሞት ያልኩ ቀን እኔኑ ቢደፋኝ። የሸወደኝን ገንዘብ እኮ ተቀብዮ ማሳሰር ወይም ማማር እችል ነበር። አጉል እቀጣለሁ ብዬ በእድሜ ዘመን ጸጸት ቀጣኝ። አሁን ቤቲ እውነቱን ብታውቅ፣ ለነገሩ ምንም አይፈጠርም። እንዳዘነችብኝ እንጂ ልትገለው እንደምፈልግ አንዴም አልተነገረችኝ። ቢሆንስ ብትገለኝ ይሻለኝ ነበር የእኔ እንደማትሆን ከምትነግረኝ። እውነት ራሱን አይሸሽግም ይባላል። አንድ ቀን እውነቱን ማወቁ አይቀርም። ባታውቅስ እንዴት ነው እንዲህ ሸክም የከበደኝ ኃጢአት ተሸክሜ አብሬያት የምሆን እንጃ እያለ የራሱን የተወዛገቡ ግምትና ሀሳቦች መልሶ መላልሶ ራሱን ይጠይቃል። ቤቲም በበኩሏ በውስጧ ታወራ ነበር። ናሆም፣ ይህ በቀል ቁጥር አንድ ነው። አሁን ውስጥህን ምን እንደሚሰማህ አውቃለሁ። ቻለው ናሆም። ፊልጶስን መግደል ከምታስበው በላይ ቀላል ሊሆን ይችላል። የቤተልሔምን ወንድም መግደል ሲሆን ግን ዋጋው እጅግ በጣም ውድ ይሆንብሃል። ለእያንዳንዷ ድርጊትህ ከባድ ዋጋህን ትከፍላለህ ትል ነበር። ድንገት ቀና ብላ በቃ እንሂድ አይሻል ስትለው ተገጣጠሙ። ሊስማት ሲጠጋ ተነስታ ጥላው ሄደች። በሆነው ነገር ግራ የገባውና ወዲያው እንደተቸኮለ ሲገባ በራሱ አፈረ። ተከትሏት ከሄደ በኋላ በመኪና ቤት አድርሷት ብቻውን መመለስ ጀመረ። ቤቲ ቤቷ ገብታ መጠጣት መጨፈር ጀመረች። ነገሮች እየተስተካከሉላት ይመስላል። ወዲያው ቅርብ ጓደኞቿ ጋር ደውላ መጥተው እንዲጠብቋትና ፈታ እንዲሉ ነገረቻቸው። ከነዛ ውስጥ አንዱ ልዑል ነበር። ናሆም ቤቱ ገብቶ ስለ ቤቲ ማሰብ ጀመረ። ቅድም ሲያቅፋት የተሰማው ስሜት ማንንም ሲያቅፍ ተሰምቶት አያውቅም። በሆነ የተለየ መንገድ ልብ ውስጥ እንደገባች ገብቶታል። በየቀኑ ሴት ሲያፈራርቅ የነበረው ናሆም ዛሬ ከቤቲ ሌላ የሴት ስልክ ማንሳት አስጠልቶታል። ለመጀመሪያ ጊዜ የህሊና ጸጸት ውስጥ ገብቷል። ከራሱና ከማይደራደርበት ክብሩ የበለጠ ቦታ በህይወቱ ላይ ሲሰጣት ይታወቀዋል። በጣም። ሌላኛው ቀን ነጋ። የቀኑን መንጋት አስተውሎ ሳይጨርስ ሰዓቱን ሲያይ ረፍዷል። በፍጥነት ተነስቶ ስራ ቦታ ሄዶ የትላንቱንም ጭምር ስራውን ሲሰራ ዋለ። በጣም busy ስለነበር ስለ ሌሎች ነገሮች ማሰላሰያ ጊዜ አልነበረው። ምንም ሳያርፍ መሸ። 12:30 ሆነ። 1 ሰዓት ተኩል ላይ ቢሮውን ዘግቶ ወጣ። ማንንም ሳያገኝ ቤቱ ሄዶ ለማረፍ ቢሞክርም አልተሳካለትም። ቤቲን ሳያገኛት ሳያት መዋሉ ረብሾታል። ከቀኑ ውስጥ የሆነ ነገር እንደጎደለ ተሰማው። እንደ ተራ ለመቁጠር ቢሞክርም አልተሳካለትም። መኪናውን አስነስቶ ቤቲ ጋር መሄድ ጀመረ። ቤቲ ቤት ከገባች ቆይታለች። እራቷን በልታ ወደ መኝታ እየሄደች ነበር። ድንገት ከውጭ ክላክስ ሰማች። ወዲያው በፎቁ መስታወት ስታይ የናሆም መኪና ነበር። ሁኔታው ቢያስፈራ አማራጭ ስለሌለ መክፈት ነበረባት። ወዲያው የውጭ በር በእጅ መንኳኳት ሲጀምር መታ ከፈተች። ከኋላዋ ሽጉጧን ይዛ ነበር። ልክ ስትከፍት ሰላም እንኳን ሳይል አቀፋት። በሁኔታው ብትደናገጥም ምንም እንዳልተፈጠረ ሲያቅፋት አቀፈችው። ረጅም ሰዓት ቆይተው ተላቀቁ። ምን ሆነ ነው በዚህ ሰዓት? ናፍቀሽኝ። ቁና ቁና እየተነፈሰ ምን እየሳቀች። አዎ ዛሬ እኮ አልተገናኘንም። ታዲያ ሳንገናኝ ብዙ ዓመታት ኖረን የለ እንዴ? ሳላውቅሽ? አዎ። እሺ አሁን አገኘኸኝ። ይኸው። እሺ ልሂድ? አዎ መሽቷል እኮ። ታዲያ ሲመሽ እኮ ግባ መሽቷል እደር ነው የሚባለው። እንዴ ገና እኮ ነው ብላ የእጅ ሰዓቷን አየችው። 3 ሰዓት ከ47 ይላል። ኦ ይቅርታ፣ በቃ ደህና ደሪ፣ እወድሻለሁ ብሎ ተሰናብቷት ሄደ። ብዙም ሳይቆይ ለህሊና ደወለችላት። Hello፣ ወይ hello፣ ስሚማ ቅድም እኮ ሰውያችሁ መጣለሽ። መች ቅድም ማለት? በቃ አሁን በይ። ቆይ ምን ሊሰራ? ናፈቅሽኝ ብሎ። ከምር? አዋ ይገርማል። ምኑ ነው የሚገርም? ናሆም ለሴት ልጅ እንደዚህ ሆኖ አያውቅማ። ለማንኛውም ሴትማ እንደማይሆን ነግሮኛል። እናማ እኔ ማንኛውም ሴት እንዳልሆንኩ ነግሬው ነበር። ደስ ትላላችሁ እውነት። እና አንቺ ስለሱ ምንም ስሜት የለሽ ማለት? ምን አይነት ስሜት? ምን አይነት ልበልሽ? እሱ ላንቺ የሚሰማው አይነት ነው። እንደዛ አይነት ስሜት እንኳን የለኝም። እና ምን አይነት ስሜት ነው ያለሽ? በቀል አይሰማም? ኧረ ይሰማል። ማለቴ ለምን? ናሆም ምን አደረገሽ? እሱም በአካል እናወራለን። እሺ ግን ምን? አይ ምንም፣ በቃ እናወራለን። እሺ መልካም አዳር። ደህና እደሪ። ህሊና ጭንቅላቷን ሁለት ሲከፈል ይሰማታል። ናሆም የፈለገውን ቢደረግ ጉዳዩ አይደለም። ምክንያቱም የስንት ሴት እንባ ምክንያት እንደሆነ ታውቃለች። ግን ከቤቲው ጋር ያገናኛቸው ጉዳይ ምን እንደሆነ ለማወቅ ጓጉታለች። በማግስቱ ምሳ ሰዓት ላይ ናሆም ደወለ። Hello ቤትዬ፣ ከሰዓት ስራ ትገቢያለሽ እንዴ? አይ አልገባም። መገናኘት እንችላለን? በደስታ። እሺ፣ መስሪያ ቤት እመጣለሁ። እሺ። ምሳ ሰዓት ላይ ቀድሞ ተገኝተዋል። ቤቲ ስታስታውስ ከ3 ቀን በኋላ ህሊና ካምፓስ ስለተጠራች ጅማ ዩኒቨርሲቲ ትሄዳለች። ስለዚህ እንደምንም ብላ 3ቱን ቀን ምክንያቶች እየፈጠረች ካለፈች የናሆምን ጉዳይ በሚስጥር ማቆየት ትችላለች። ያንን እያሰበች ድንገት ራሷን ናሆም እቅፍ ውስጥ አገኘችው። መችና እንዴት እንዳቀፋት አታስታውስም። አቅፋው መኪና ውስጥ ገቡ። ምሳ የት ነሽ? ቤት። ሌላ ቦታ አብረን ብንበላ ይሻላል? ምን ችግር አለው? ቤት አብረን እንበላለና። እሺ። ህሊና ደጋግማ እየደወለች ነው። የቤቲ ስልክ ግን silent ስለነበር አልተነሳም። ከናሆም ጋር ቤት ሄደው ምሳ በልተው ሲያወሩ ፊልም ሲያዩ መሸ። ናሆም በቃ ልሄድ ብሎ ተነሳ። ቤቲ ግን በፍጹም ራት ሳትበላ አትሄድም ብላ ያዘችው። እናም እስከዛ ቤትሽን አስጎብኝ። እሺ ነው ብላ እጁን ይዛ ከኋላ አስከትላ ይዛው ሄዳች። ሁሉንም ካሳየችው በኋላ መጨረሻ ላይ መኝታ ክፍሏን መኝታ ክፍላችን ደግሞ ይህን ይመስላል። የነማ? የኔ ነው። ይህን የሚያክል ክፍል ይህን የሚያህል አልጋ ብቻሽን መተኛት አይከብድም? አይከብድም እስካመንክበት ብላ አልፋ ወጣችና ተመልሳ ወጥታ አንዴ ቆይ አንድ ክፍል ይቀረናል ብላ ሳሎን ሄዳ ከብፌው መሳቢያ ውስጥ ቁልፍ አወጣችና ወደ አንድ የተቆለፈ በር አመራች። ናሆምም ከኋላ ነበር። ከፍታው ወደ ውስጥ ገባ። ይህ ደግሞ የፊሊ ክፍል ነው አለችው። ክፍሉ በጣም ያስፈራ ነበር። በሸረሪት ድር ተሞልቷል። ጨለማ ይበዛዋል። ናሆም ከምንም በላይ ጨንቆታል። አይኑ ላይ የሚታየው የፊልጶስ ምስል ሰላም አልሰጣለው። አምልጦት ያስፈራል አላት። ቤቲም በሚያስፈራ ፈገግታ እያየችው ነበር። ሁኔታውና ስሜቱ ገብቷታል። ወዲያው ክፍል ውስጥ ጥሏት ወጣ። እሷም በሩን እንደነበረ ቆልፋ ወጣች። ሳሎን ተቀምጦ በአንድ እጁ ራሱን ይዞ አገኘችው። ምነው ራስን አመመህ እንዲህ አለችው። አይ ትንሽ የክፍሉ ሽታ የታፈነ ስለነበር ነው። አዎ ልክ ነህ፣ በሰው ተገለው የሚሞት ሰዎች መንፈሳቸው ይኖራል ይባላል። ኧረ ዝም በይ ብሎ አማተበ። ምን ነው? አይ ምንም። ወዲያው ለማስቀየስ ከቆመችበት ስቦ ጭኑ ላይ አስቀመጣት። ድንገት መሆኑ ቢያስደነግጣትም ለማስቀየስ መሆኑ ገብቷታል። ይህን የሚያህል ቤት ታዲያ ብቻሽን አይከብድም? ምርጫ ከሌለ ምርጫ ቢኖር አባወራ ይኖራል እያልሽ በጉጉት ወደ ላይ እያያት የት ይቀርለታል? እና መች ወደፊት እየቀረበ ከሱ የበለጠ ከቀረበችው በኋላ አይኖቹን እያፈራረቀች እያየች አንድ ቀን ብላው ከጭኑ ላይ ተነስታ በነገራችን ላይ ብቻዬን አይደለም የምኖረው አለችው። ወደ ብፌው እየሄደች እና ግራ በሚያጋባ አስተያየት እያያት እንጃ በፎቶም ቢሆን አብሮኝ እንዳለ ነው የሚሰማኝ ብላ ብፌ ላይ ያለውን የፊሊጶስን ፎቶ ይዛው መጣ። በእጁ ሰጠችው። እጁ መንቀጥቀጥ ጀመረ። ወዲያ ተነስቶ ጥሏት ሄደ። ውጭ በር ጋር ሲደርስ የያዘችው። ምን ሆነህ ነው? አይ አንድ ማስገባት ያለብኝ ዕቃ ነበር ዘነጋሁት። ደህና ደሪ በቃ ብሎ ግንባሯን ስሟት ወጣ። ሁኔታው ከምንም በላይ ስላየች ደስ ብሏታል። በቀል ቁጥር 2 ብላ በሯን ዘግታ ወደ ውስጥ ደስ እያላት ገባች። ናሆም ግን በተቃራኒው ህሊናውን አጥቶ ቤቱ እንኳን ፈርቶታል። ሆቴል ነበር ያደረው። ከአንድ ዓመት በኋላ ህሊና ሶስተኛ ዓመቷን አጠናቃ ክረምቱንም አሳልፋ ዛሬ መልሳ ወደ ዩኒቨርሲቲ ልትሄድ ጥቂት ደቂቆች ይቀሯት ነበር። በነዛ ደቂቆች ቤቲን ቀጥራ አግኝታት አንድ ዓመት ሙሉ በልቧ የተቀመጠ መልስ ያላገኘውን ጥያቄ ጠየቀቻት። አምና ስለ ናሆም ስጠይቅሽ ስለ እሱ በቀል እንደምታስቢ ነግረሽኝ ነበር። አሁን ለእረፍት ስመጣ አላገኘሁትም። የት እንደሆነም አልሰማሁም። ቤቱን ባንኳኳ ማንም አይከፍትም። የት እንዳለ ታውቂያለሽ? አዎ። የት ነው? እስር ቤት። ምን? በምን ወንጀል? ያኔ በቀል ያልኩሽ ያለ ምክንያት ሳይሆን የወንድሜ አስገዳይ እሱ ስለነበር ነው ያንን ያወቅኩት ብላ ነገረቻት። እናም የዛን ቀን ምሽት ቅውስ ብሎ ወጣልሽ። ከዛ በኋላ ቤቴ ድርሽ ብሎ አያውቅም። በየቀኑ ስለ ፊል እያስታወስኩ እያነሳው አሰቃየሁት። እኔ እንደዛ በመሆኔ ተጸጽቶ ብቻ አይመስለኝም እጁን ለፖሊስ የሰጠው። አስታውሳለሁ። እውነቱን እንዳወቅ የነገርኩት ቀን የሆነውን መቼም አልረሳው። እሱ ቤት ሆነን surprise አልኩት። ድንገት በዝምታችን መሃል ምን ተገኘ የኔ ፍቅር አለኝ። የወንድሜን ገዳይ ያገኘሁት። ምን? እየደነገጠ። ኦ ምን ነው ደነገጥክ? እቅፉን ከትከሻዬ ላይ አስለቅቄ ተነስቼ ፊት ለፊቱ ቆምኩ። ኧረ አልደነገጥኩም። ምን ነው አንተን እንዳልልህ ፈራህ እንዴ? ቤትዬ ቀልዶችሽ እኮ። አልቀለድኩም። ጮህኩበት። አልቀለድኩም። አሁን አሁን ሁሉንም እውነት ደርሼበታለሁ። ፊሊ የስራ ባልደረባህ ነበር። እናም በአንድ ተራ ገንዘብ ያልታመነ ስለመሰለህ ብቻ አስገደልከው። አይደለም እኮ ቤቲ፣ እንዳትጨርስልኝ እሺ። ቆይ ከእኔ ደግሞ ምን ፈለግ? እኔን የምታስገድለኝ? ግደለኝ፣ ግደለኝ፣ ይኸው ግደለኝ። ከዚህ የተመቻቸ ጊዜ አታገኝም። ግን ያ ሁሉ ለምን ለምን? አቅፎኝ ሳለቅስ ለማባበል ሞከረ። የዛን ሰዓት ግን የምናገረውን አላውቅም። ከልብ የሚሰማኝን ሁሉ ነበር የምናገረው። ልቀቀኝ፣ አታስብ፣ አልከስም፣ አላሳስርም። ሁለተኛ ግን ዓይንህን ማየት አልፈልግም። አጠገቤ እንዳትደርስ፣ አላውቅህም፣ አታውቀኝም ብዬ እየጠራኝ ጥዬው ሄድኩ። ከዛን ቀን ጀምሮ አግኝቼው አላውቅም። ቤት ሁላ ሳይቀር መጥቶ አንኳኩቶ ነበር። በወር ከምናምኑ እንደታሰረ ሰማሁ። ሄጄ በደንብ ሳረጋግጥ በፊሊሞንና በሌሎች ሁለት ሰዎች ግድያ ወንጀሉን መስራቱን አምኖ ፍርድ ቤት ቀጠሮ በቅርቡ ቀን እንደሆነ ሰማሁ። ፍርድ ቤቱ ብያኔ ቀን ላይ በአካል ተገኘ። እናም የእድሜ ልክ ጽኑ እስራት ሲፈረድበት በራሴ ጆሮ ሰማሁ። እናም ናሆም እስር ቤት ነው። ይገርማል። በፍጹም ናሆም እንደዚህ አይነት አውሬ አይመስለኝም ነበር። ይገርማል። ግን ከህግ ያመለጠው ነገር ያውም በራስሽ መንገድ ማውጣትሽ ያውም ናሆምን ከሚያክል አደገኛ ሰው ላይ። ህሊና ወደ ጅማ የሚወስዳት ቅጥቅጥ መኪና ውስጥ ገብታ ከፊት ያለው ወንበር ላይ ተቀምጣ፣ ቤቲ ደግሞ ከስሯ ዝቅ ብላ ቆማ ነበር የሚያወሩት። ሰው እየሞላ ነው። አው ፍቅር ከጥላቻና ግብግብ የተሻለ ጉልበት እንዳለው አምናለሁ። ለዛም ናሆምን መበቀል የቻልኩ። ፍቅር ደግሞ የማንም ሰው ድክመት ነው። ማንንም ጥፋተኛ ከህግ በላይ ከሆነ ከህግ በታች በሆኑ መቅጫ አንቀጽ በሌላቸው ህጎች መቅጣት ልምዴ ነው። ደምን በደም የምንበቀልበት ዘመን አልፏል የኔ ቆንጆ። እነዚህ አለንጋቸው የሚያርፈው አካል ሳይሆን አእምሮ እና ልብ ላይ ነው። ልክ ነሽ። ይገርማል። እማ ትሄጃለሽ ወይስ አላት። ረዳቱ በሩን ይዞ ቤቲ በእጇ ጨብጣ ከተሰናበተቻት በኋላ ወረደች። እፎይ አሁን የሰላም ህይወት መኖር ጀምራለሁ አለች በውስጧ በረጅሙ እየተነፈሰች። ህሊናን በመስታወቱ ላይ እጇን እየተሰናበተቻት።
ህሊናም እጇን እያውለበለበች ሳታስበው በተቆጠበ ድምፅ በሹክሹክታ ከራሷ ጋር ታወራለች። መኪናው እየተንቀሳቀሰ ነው። በዚህ ዓለም ላይ አንቀጽ ያልወጣላቸው ጉዳቶች ፍትሃቸው ምን ይሆን? የህሊና የመጨረሻ ቃል ነበር። ተፈጸመ። ቻናላችንን like፣ share፣ subscribe በማድረግ ለወዳጅ ዘመድ ያጋሩ። እየተከታተላችሁን ስለሆነ እናመሰግናለን።